ሴቶች አውቀው ማልቀስ ይችላሉ። አንድ ደቂቃ ላልቅስ አላልቅስ ብላ ታስባለች። በለቅሶ እንደሚያዋጣት ካሰበች ታለቅሳለች።
ሴት እህቶቻችን እንግዲህ ትልቅ ሚስጥር ወጥቶባቸዋል።
ስጠራው ድንግል ስምሽን ስጠራ
ሀብታምም ካወቀበት ይጸድቃል፣ ግመልም በመርፌ ቀዳዳ ይሾልካል አሉ። እንዴት አሉ። አድርገህ አሳየኝ አሉ። ነው በሉ መርፌ አምጡልኝ አለ።
ስጠራው ማርያም
ክለብ መቼ ነው የምትመለሺው ነው? ክለብ በመስራቴ አሁን ላለሁበት ደረጃ ደርሻለሁ። የምትፈልጊውን ብር ያህል ከወሰድሽ በኋላ ነው የምታቆሚው።
እግዚአብሔር ደግሞ አምነዋለሁ እሱ ደጅ ወጥቼ እንደማገለግለው።
ትውልድ ነኝና ልጅሽ የፈጠረኝ ድንግል እመቤቴ ላንቺ ምስጋና አለኝ። በፈቃደ እግዚአብሔር በአባቶቼ ጸጋ ሳሊለን እላለሁ።
ሰላም ሰላም ሰላም! የተወደዳችሁን የተከበራችሁ ወደ ልቦና ቤተሰቦች እንደምንሰነበታችሁ እንደምንቆያችሁ፣ እኔ ቸሩ መድኃኔዓለም የተመሰገነ ይሁን እጅጉን በጣም ደህና ነኝ። ውድ ቤተሰቦቼ እንደተለመደው እናንተው ከምትልኩልኝና ከወቅታዊ ቪዲዮዎች ጋር ዛሬም ተገናኝተናል ማለት ነው። እስከ ቪዲዮ ፍጻሜ ድረስ የትም መሄድ አይቻልም፣ ቪዲዮ እስኪያልቅ ድረስ ማለት ነው። ለዚህ ዩቲዩብ ደግሞ አዲስ የሆናችሁ እኔ የአብስራ ማቴዎስ ነኝ። Subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ እንደ ሁልጊዜው like በማድረግ እንድትጀምሩት ቪዲዮን ስል በትህትና ጠይቃለሁ። እናንተ ምንም የምትከፍሉት ነገር የለም፣ የሰከንድ ስራ ናትና like እያደረጋችሁ ብትጀምሩ እኔንም እያበረታታችሁኝ እንደሆነ ስለሚሰማኝ እንደዛ አድርጉልኝ ማለት ነው። አሁን ብዙ ወሬ ማብዛት አያስፈልግም። የዛሬው ቪዲዮ እጅግ ብዙ ሰፊ ነው። እንዴት እንደምናደርገው አላቅም። ዛሬ እንደውም እኔ ብዙ አስተያየት አልሰጥም። እንደውም ቪዲዮዎቹ ላይ ዝም ብዬ ነው የማየው። እናንተ ናችሁ በ comment ላይ በዚህ ቪዲዮ እንደዚህ፣ በዚህ ቪዲዮ እንደዚህ ብላችሁ አስተያየት የምትሰጡት ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። አመሰግናለሁ።
ፕሮቴስታንቶች የሚዘሉት ይህንን ነው። እዩ፣ ሊቀ ካህናቱን ኢየሱስ ክርስቶስን እናምናለን ሊቀ ካህናት ነው ይሉና ሁላችንም ደግሞ ካህናት ነን ይሉና ካህን አያስፈልግም ብለው ይዘጋሉ። ኢየሱስ ሊቀ ካህናት ስለተባለ ሌላ ካህን አያስፈልግም ይላሉ። በሞቴ ስሙኝ፣ ኢየሱስ ክርስቶስ ሊቀ ካህናት ስለተባለ ሌላ ክህነት አያስፈልግም ማለት ወንጀል አይደል? ለምን መሰላችሁ? ኢየሱስ ሊቀ ካህናት ማለት የካህናት አለቃ እኮ ማለት ነው። በሞቴ ልጠይቃችሁ፣ ኢየሱስ ክርስቶስ የካህናት አለቃ እኮ ሊሆን የሚችለው ሌሎች ካህናት ሲኖሩ ነው ሳይኖሩ ነው? አለቃ የሚኖረው ምንዝር ሲኖር ነው ሳይኖር ነው? አያችሁ፣ ሊቀ ካህናት መባሉ ራሱ ሌሎች ካህናት እንዳሉ ማሳያ ነው። ኦርቶዶክሳዊት ቤተክርስቲያን ተሰርታ በመጽሐፍ ቅዱስ ያለቀች መሆኗን ተመለከታችሁ። ለዩልኝ የሚለው ቃል በጥቂቶች ብቻ የተጠቀሰ እንደሆነስ አያችሁ። ለሁሉ ቢሆን ኖሮ ክህነት ለምንድን ነው ለዩልኝ የሚለው? ወገኖቼ ሊቀ ካህናቱ ክርስቶስ ነው። አሁንም ደሙን ያፈሰሰ ካሳ የካሰ ሁላችንንም የተቤዠን በግ ደግሞ ራሱ ነው ይላል። ሊቀ ካህናት የተባለው ለዚህ ነው ወገኖቼ። በግም መስዋዕትም እረኛም በግም የሆነ ኢየሱስ ክርስቶስ ነው። የአሮን ሊቀ ካህናትነት በተወደደ በመድኃኒታችን አገልግሎት ተተካ። ተወዳዳሪ፣ ተፎካካሪ፣ ንጽጽር በሌለው አብላጫ ባላት በጌታችን በመድኃኒታችን በኢየሱስ ክርስቶስ የባህሪ አምላክ ሆኖ በፈጸማት ክህነት ብልጫነት ተፈጸመች፣ ተተካች፣ ፍጽምት ሆነች። በአንዳንድ ሰዎች ውስጥ በተለይ በፕሮቴስታንቶችና በተሐድሶዎች ውስጥ የሚቀነቀነው ሁላችንም ክርስቲያን ከሆን ካህንን የሚሉት ፈሊጥና ትምህርት አላቸው። ይሄ ስህተት መሆኑን ነው የምታዩት ወገኖቼ። ካህናት አለን እንጂ ካህናት አያስፈልጉም አላለም መጽሐፍ ቅዱስ። እደግመዋለሁ፣ ካህናት አያስፈልጉም አላለም። ክህነት ተሽሯል አላለም። ክህነት የለም አላለም መጽሐፍ ቅዱስ። አንዱን አውድ ወስዶ ወደ ሌላ ትርጉም መውሰድ ስህተት ነው ምዕመናን። የእረኞች አለቃ ይለዋል የተወደደ መድኃኒታችንን። የእረኞች አለቃ በሚገለጥበት ጊዜ ይላል ኢየሱስ ክርስቶስ የእረኞች አለቃ የተባለው ሌሎች እረኞች ስላሉ ነው ስለሌሉ ነው? ሌሎች እረኞች አሉ። አንዳንዶችን እረኞች አንዳንዶችን ሐዋርያት አደረገ ይላል። ሊቀ ካህናት የሚለው ቃል ራሱ ሌሎች ካህናት እንዳሉ ማሳያ ነው ወገኖቼ። ኢየሱስ ክርስቶስ የእረኞች አለቃ የተባለው ለመንጋው ምሳሌ ሁኑ የተባሉ ጳጳሳት ስላሉ ነው። እረኞች የሚባሉ ጳጳሳት ናቸው። ለመንጋው ምሳሌ ሁኑ ያላቸው እኮ ጳጳሳትን ነው። ጳጳሳት እኮ እረኞች ናቸው። የእረኞች አለቃ የጳጳሳት አለቃ ኢየሱስ ክርስቶስ ነው። ይፍታችሁ የሚሉን እኮ እሱን ነው።
ዛሬም ስርየተ ኃጢአት ይቅርታ የሚሰጠን ራሱ ኢየሱስ ክርስቶስ ነው። አንዳንዶች ደግሞ ኢየሱስ ክርስቶስ ካህን ተብሎ ስለተጠራበት ማንም ሰው ሊጠራበት አይገባም ብለው አጓጉል አይነት ቀልድ ይቀልዳሉ። ምእመናን፣ እንኳን ስሙን ከመለኮታዊ ባህሪ ተካፋይ እንሆን ዘንድ አይደል የጠራ? እንኳን ስሙን ከመለኮታዊ ባህሪ ተካፋይ ትሆኑ ዘንድ እኮ ነው የሚለን። እንኳን ስሙን ወገኖቼ፣ ቅዱስ ተብሎ ቅዱሳን አሰኝቶን የለ? ሐዋርያ ተብሎ ሐዋርያት አሰኝቷቸው የለ? አምላክ ተብሎ አማልክት አሰኝቶን የለ? የዓለም ብርሃን ተብሎ የዓለም ብርሃን አሰኝቷቸው የለ? ልጅ ተብሎ በጸጋ ልጆች አሰኝቶን የለ? ምእመናን ምን ብለን ልንገልጸው እንችላለን? ይሄ እኮ ፍጹም ውሸት ነው። ኢየሱስ ስለተጠራበት ሌላ ሊጠራበት አይገባም አይባልም። ይሄም ነውር ነው። አንዳንዶች ካህናት ማለት የእግዚአብሔርን የክርስቶስን ክህነት፣ አሁን በዚህ ዘመን ካህናት ብላችሁ ካላችሁ የክርስቶስን ክህነት መካዳችሁ ነው ብለው ደግሞ ሊያፋጥጡን ይሞክራሉ። ይሄም ውሸት ነው። ይሄም ውሸት አመክንዮ ነው። ለምን መሰላችሁ? ኢየሱስ ክርስቶስ ካህን ተብሏልና ሌሎችን ካህናት ካላችሁ ኢየሱስ ክርስቶስን ክህነት ክዳችኋል ካሉን፣ ወገኖቼ ወላጆቻችንን አባት ማለት የእግዚአብሔርን አባትነት መካድ ነው ነው እንዴ? ውሸት ነው። ስለዚህ ምዕመናን አያችሁ፣ በአዲስ ኪዳን እውነተኛ የክርስቶስ ክህነት እንዳለች በመጽሐፍ ቅዱስም በአባቶች የምስክርነት ትምህርትም ብጥር ጥርጥር ተብላ ውጥት ተብላ በደንብ አድርጋ ተቀምጣ የተቀመጠች የተማረች ሕይወት የሆነች ምስጢር ናት። ሳውልንና በርናባስን ጳውሎስንና በርናባስን ለጠራኋቸው ስራ ለዩልኝ አላቸው። ለዩልኝ። ለምንድን ነው የሚለዩት? ለተለየ የክህነት አገልግሎት እኮ ነው። እኔ ለእግዚአብሔር ወንጌል እንደ ካህን እያገለገልኩ አላለም ጳውሎስ? እንደ ካህን እያገለገልኩ ያለው ለጠራኋቸው ስራ ለዩልኝ። ከጾሙም ከጸለዩም እጃቸውን ከጫኑ በኋላ አሰናበቷቸው ይላል። አያችሁ፣ እጃቸውን ጭነው ስለ ሾሙት ነው ቅዱስ ጳውሎስ እኔ የእግዚአብሔር ካህን ነኝ ማለት የጀመረው። አያችሁ፣ ለዚህ ለጠራኋቸው ስራ ለዩልኝ ነው ያለው። ሁሉም ካህን ቢሆን ኖሮ ለምንድን ነው ለዩልኝ የሚለው? ኦርቶዶክሳዊት ቤተክርስቲያን ተሰርታ በመጽሐፍ ቅዱስ ያለቀች መሆኗን ተመለከታችሁ። ለዩልኝ የሚለው ቃል በጥቂቶች ብቻ የተጠቀሰ እንደሆነ አያችሁ። ለሁሉ ቢሆን ኖሮ ክህነት ለምንድን ነው ለዩልኝ የሚለው ወገኖቼ? ቅዱስ ጳውሎስ ደግሞ ጢሞቴዎስን እንዴት እንዳደረገው የኤፌሶኑ ሊቀ ጳጳስ ጢሞቴዎስን ሲሾመው ደግሞ ምን ይላል መሰላችሁ? እሳት እንደሚያቀጣጥል ሰው እጆቼን በመጫኔ ባንተ ያለውን የእግዚአብሔርን ስጦታ እንድታነሳሳ ይለዋላ። ሐዋርያት ለጳውሎስ፣ ጳውሎስ ለጢሞቴዎስ እንደዚህ እያለ ነው እኮ ብፁዕ ወቅዱስ አቡነ ማትያስ ጋር የደረሰው ይቆጠራል። እዚህ ያሉ አባት ጋር ክህነቱ ይቆጠራል፣ እሳቸው ጋር ይቆጠራል። ይሄ ማለት ነው እውነተኛው የሐዋርያት ስልጣንና ክህነት። ምዕመናን የትም ቦታ የማታገኙት እዚህ ቤት ብቻ ያለ ስልጣን ይሄ ነው። የኤፌሶኑ ሊቀ ጳጳስ ጢሞቴዎስን ደግሞ እንዴት መሾም እንዳለበት መስፈርት የነገረው ቅዱስ ጳውሎስ ነው። መንፈስ ቅዱስ ለሐዋርያት፣ ሐዋርያት ለነ ቅዱስ ጳውሎስ፣ እነ ቅዱስ ጳውሎስ እነ ጢሞቴዎስን፣ ጢሞቴዎስ ደግሞ ዝም ብሎ እንዳይሾም መስፈርት ሰራለት። ምን የሚል? እንዲሁም ዲያቆናት በሁለት ቃል የማይናገሩ፣ ለብዙ ወይን ጠጅ የማይጎመጁ፣ ነውረኛ ረብ የማይወዱ፣ በንጹሕ ሕሊና የሃይማኖትን ምስጢር የሚይዙ ሊሆኑ ይገባል አለ። መስፈርት አወጣ። ሁሉም ዲያቆን፣ ሁሉም ቄስ፣ ሁሉም ካህን ቢሆን ይሄ ሁሉ መስፈርት ምንድን ነው የሚያደርገው ወገኖች?
ለመምህራችን ለመምህር ኢዮብ እንደ ሁልጊዜው ረጅም እድሜ ይስጥልን፣ ቃለ ሕይወትን ያሰማልን አይደል? ብዙ መከራከር አለ በዚህ ዙሪያ ላይ በየቲክቶኩ ምናምን የእኛም ልጆች ይከራከራሉና እኔ እንደኔ ያስፈልጋል ብዬ አላስብም። አሁን ያለውን ነገር የምታውቁ ታውቃላችሁ። የተለያየ ነገር ውስጥ እየተገባ ነው እና መጀመሪያ በደንብ መማር ቢቀድም መልካም ነው። በቲክቶክም በምንም በምንም ስለ ቤተ ክርስቲያናችን የምትነጋገሩ የምትወያዩ ከሌሎች ሃይማኖት ካላቸው ጋር ጥሩ አይደለም፣ አያስፈልግም፣ ይቅርባችሁ ነው የምላችሁ። በደንብ መማር ቢቀድም መልካም ነው። ከተቻለ ደግሞ አይ የምትል ከሆነ ለራሳችን ለወንድሞቻችን አጠገብ ላሉትን እንደው እነሱን ማስተማር ይቀላል እንጂ ባህር ተሻግሮ እነዛን ለማሳመን ምናምን መሞከር ቢቀርባችሁ ነው የሚሻለውኝ። እና አሁን ሰሞኑ ላይም የተፈጠሩን የምታውቁት ናችሁ። እሱም የመጣው ከዚህ ከመጠምጠም መማር ይቅደም ነው ብዬ ነው ማስበውኝ። እና እናንተ እስቲ አስተያየታችሁን ስጡ እስቲ በ comment ላይ እንቀጥል። ወደ ቀጥል።
የእግዚአብሔርን ቃል በየዋህነት መንፈስ ካልሰማን፣ በገርነት ሆነን የማናዳምጥ ከሆነ እግዚአብሔር የልቡናችንን ደጅ ምን አያደርግም? አይከፍትም። መጀመሪያ ይህንን የእግዚአብሔርን ቃል በየዋህነት ለመስማት መዘጋጀት ያስፈልጋል። ሰይጣን ግን አስመሳይ ነው። ሰይጣን መቼም ቢሆን እውነቱን ወዶ ሊናገር አይችልም። ራሱ ክርስቶስም በወንጌል ላይ እርሱ ሐሰተኛ ይላል። እሱ ምንድን?
የሐሰትም አባት ነው ይላል። ስለዚህ ሰይጣን መቼም ቢሆን የእውነት ወዳጅ ሊሆን አይችልም። እውነት ሲናገር ብንሰማው እንኳን ቀጥሎ ለሚናገረው ሐሰት ማመቻቻ ነው እንጂ ሰይጣን መቼም ቢሆን እውነትን ወዶ የእውነት መስካሪ ሊሆን አይችልም። እነዚህ ሰዎች የዚህ ሴት ጌቶች ምን ነበር የሚያመልኩት የነበረው? ጣዖት፣ አጋንንት፣ ሰይጣን አይደለም። ሰይጣንን አያመልኩ። አምላካቸው አጋንንት አይደሉም። የእነዚህ ሰዎች አምላክ እግዚአብሔርም አይደለም። ታዲያ ማን ነው ካላችሁ የእነዚህ ሰዎች ገዢ፣ የእነዚህ ሰዎች አምላክ ገንዘብ ነው። አሁንም እዚህ ቦታ ላይ ቅዱስ ጳውሎስን አይሁድ ብለው ሲከሱት ሮማዊ ነኝ ብሎ ማምለጥ ይችላል አይችልም? ይችል ነበር። ከክርስቶስ መከራ ተሳታፊ የሚሆነው በዚህ ግርፋት በዚህ ጅራፍ እንደሆነ ያውቀዋል ቅዱስ ጳውሎስ። ስለዚህ በዝምታ ሮማዊ ሆኖ ሮማዊ እንዳልሆነ አይሁዳዊ ብቻ እንደሆነ ሰው ተገረፈ። ቅዱስ ጳውሎስ ዝም ብሎ ያን ሁሉ መከራ ተቀበለ። ቅዱስ ጳውሎስና ሲላስ ግን በዚያ ወህኒ ቤት ውስጥ ተሸነፉ፣ በዱላችን በጅራፋችን አደከምናቸው ብለው ሲጥሏቸው ጳውሎስና ሲላስ ሰውነታቸው ደም ለብሰው ከማልቀስ ይልቅ ምን ያደርጉ ነበር? እግዚአብሔርን ያመሰግኑ ነበር። ጳውሎስና ሲላስ በእኩለ ሌሊት በዚያ ድካም ከብዙ አገልግሎት ከብዙ ዱላና ጅራፍ በኋላ ወደ ወህኒ ቤት ሲጣሉ በእኩለ ሌሊት እንቅልፍ አይደለም ያማራቸው። እኛ እኮ በጣም እኮ ብዙ ወቀሳ አለብን እኮ በእውነቱ። ተኝተን እያደርን ጠዋት ለኪዳን ለቅዳሴ ወደ ቤተ ክርስቲያን መምጣት ይከብደናል አይከብደንም? ጳውሎስና ሲላስ እኮ ሲደበደቡ አምሽተው ወደ ወህኒ ቤት ሲጣሉ ማንን ያመሰግኑ ነበር? እግዚአብሔርን ያመሰግኑ ነበር። ጳውሎስ በጣም እንደ ስንጥር የሚወጋ የራስ ሕመም ነበረበት፣ ደዌ ነበረበት እና ምን ይላል? ከመገለጥ ታላቅነት የተነሳ እግዚአብሔር ከሰጠኝ ከጸጋዎቹ ብዛት የተነሳ ከመገለጥ ታላቅነት የተነሳ እንዳልታበይ ስጋዬን የሚጎስም የሰይጣን መልእክተኛ ተሰጠኝ ይላል። ምንን የሚጎስም? ይህንን ምክንያቱን ከተረዳ በኋላ ነው የሚጽፍልን። የቅዱስ ጳውሎስና የሲላስ የታሰሩበት ማሰሪያ ተሰበረ ይላል። የተሰበረው የጳውሎስና የሲላስ ብቻ ሳይሆን የእነርሱን መዝሙር በዝምታ ሲያደምጡ የነበሩትን የወህኒ ቤት ታሳሪዎች አስታውሳችኋቸዋል። ዝም ብለው ጳውሎስና ሲላስ ሲዘምሩ የራሳቸውን ጩኸት አቁመው ይሰሙ የነበሩ እነዚያ ታሳሪዎችም አብሮ የጳውሎስና የሲላስ ሰንሰለት ሲበጠስ የእነሱ ምን አደረገ? ተበጠሰላቸው ይላል።
ጥቅሙ እስከተጠበቀለት ድረስ መንፈሳዊ የሚሆን ሰው ይህ ሰው መንፈሳዊ አይደለም። ጥቅሙ እስከተጠበቀለት ድረስ የሱ የሆነ ነገር እስካልተነካበት ድረስ መንፈሳዊ የሚሆን ሰው ይሄ ሰው መንፈሳዊ አይደለም። ይሄ ሰው የራሱ ሰው ነው። በሞቴ የራሱ ሰው በሉ። የማን ሰው ማለት የራሱ መንፈስ። እስኪ በሉ በሞቴ በሉ። የማን መንፈስ? መንፈሳዊ ነው፣ ግን የማን መንፈስ? የራሱ መንፈስ። ወይም ደግሞ የማን መንፈስ? የሰይጣን መንፈስ፣ ነፋስ የሚነዳው ሰው ነው ማለት ነው። ከቃሉ ጋር ናችሁ። አሁን አንዳንድ ሰው እኮ ያለቅሳል። ጌታ ኢየሱስ እንዲህ እንደተቀለደበት አይቀርም ብሎ ያለቅሳል። ስለዚህ ምንድን ነው? መንፈሳዊ ነው። መንፈሳዊ ነው። የቀጣፊ ባቄላ እንባ ባቄላ ባቄላ ያላል አይደል? ጌታ ኢየሱስ እንባው በዚህ ዱብ ዱብ ፍርጥ። መንፈሳዊ ሰው፣ መንፈሳዊ ሰው፣ መንፈሳዊ ሰው እንዲህ ግርም ነው የሚያደርገኝ እኮ እውነቴን ነው። እኔም መንፈሳዊ አይደለሁም በእውነቱ፣ ግን እንዲሁ ቢያንስ ደግሞ መንፈሳዊ እኛ ነን ሌላው አይደለም ተብሎ ሲቀለድ ነው እኮ የሚገርመኝ። በእግዚአብሔር ስም ሲቀለድ። ሶምሶንን ያታለለችውን ሴት አታውቋትም እንዴ? ማንም ትባለው ንገሩኝ እንጂ። ደሊላ ምን ነበር ያለችው? መጨረሻ ላይ አትወደኝም ማለት ነው። እንባዋን ዱብ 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 ዱብ። ደግሞ የሕፃናትና የሴቶች ጀግንነታቸው እንባ ነው። ይሄን ደግሞ እንዳትረሱ። ሴቶች አውቀው ማልቀስ ይችላሉ። ይገርማችኋል እኮ ሴት አውቃ ከፈለገች አንድ ደቂቃ ላልቅስ አላልቅስ ብላ ታስባለች። ይሄ ነገር በንግግር ይሻላል በለቅሶ ብላ ታስብና በለቅሶ እንደሚያዋጣት ካሰበች ታለቅሳለች።
እኔ እኮ ለአንተ የምደብቀው ነገር የለኝም በፍጹም ብላ ታለቅሳለች። ግርም ነው የሚያደርገው እኮ ይሄ። አቅዶ ማልቀስ ይችላሉ ሴቶች ማለት ነው። አቅደው እቅድ ነድፈው ስንት ሰዓት ማልቀስ አለብኝ ብለው ጭምር ማልቀስ ይችላሉ። አልቀስ እኔ እኮ አይቼ ነው፣ መጽሐፍ ቅዱስ ላይ ነው እኮ ያየሁት። ማን ደሊላ ስታለቅስ አትወደኝም እያለች ስታለቅስበት አቅፋ እውነት መስሎት የዋሁ ፀጉሬን እንደዚህ እንደዚህ ስታረጊው ኃይል ይለቀኛል አላት። አሳሰረችው። ግን ምን መሰላችሁ? ለምንድን ነው ግን የምታለቅሰው ካላችሁ፣ ይኸውላችሁ የምታለቅስበት ምክንያት እያወራችው ባለችው ሐሳብ ሳይሆን እያወራችው ያለችው ሐሳብ ባለመፈጸሙ የሚቀርባት ያኛውን ጉዳይ እያሰበች ነው የምታለቅሰው። አሁን ገብቷችኋል? ገብቷችኋል አይደል? አዎ። ምክንያቱም ሰው የሚበላው አጥቶ ነው የሞተ ይሄ ሰውዬ ሲባል የራሱ ጦም ማደር አሳስቦት የሚንሰቀሰቅ ሰው እንዳለው ማለት ነው። የራሱ ጦም አሳስቦት በረሃብ ከሞተ ሰው ልቅሶ ወደ የሚያለቅስ ሰው ሊኖር ይችላል። ለራሱ እኔም እኮ እንደዚህ ነኝ እንደዚሁ አይ ሰው ጫጨቃከኑ እኔም እንግዲህ እንደዚህ ነገ እንደም ብሎ ሊያለቅስ ይችላል። ስለዚህ ሰው እኛ የሚመስለን በያዝነው ርዕስ እያለቀሰ ነው የሚመስለን። ሰውየው ግን በራሱ ዓለም ነው የሚያለቅሰው። ይሄ ነገር እኮ ካልሆነ ችግር ነው ብሎ የሚያለቅሳል ሰው። አላችሁ አላችሁ። እግዚአብሔር ከሁላችን ጋር ይሁን። ያለቀሰ ሁሉ መንፈሳዊ አይደለም። ጮሆ የተናገረ ሰው ሁሉ መንፈሳዊ አይደለም። የተሳደበ ሁሉ መንፈሳዊ አይደለም። ወይኔ ቤተ ክርስቲያን እንዲህ መቀለጃ ሆንሽ የዓለም ቢሆን መንፈሳዊ አይደለም። የእግዚአብሔር መንፈስ የመረጋጋት መንፈስ ነው። እስኪ በሉላችሁ የምን መንፈስ ነው? የመረጋጋት መንፈስ ብቻ አይደለም፣ ራስን የመግዛት መንፈስ። እስኪ በሉላችሁ ማንን የመግዛት ነው? ራስን የመግዛት ነው።
ሴት እህቶቻችን እንግዲህ ትልቅ ሚስጥር ወጥቶባችኋል። አቅዳችሁ ታለቅሳላችሁ እንዴ? እስቲ ጻፉ። አቅዳችሁ የምታለቅሱ ካላችሁ እስቲ አራው ትክክል ናቸው ብላችሁ comment ላይ ንገሩኝና ሴትና ህፃናት እንግዲህ እንባቸው ረጅም እድሜ ይስጥልን። እንቀጥል።
ማቴዎስ ወንጌል ምዕራፍ 5 ቁጥር 29 ላይ ነው። እንዲህ ይላል፣ ቀኝ ዓይንህ ብታስትህ ካንተ አውጥተህ ጣላት፣ ሁለት ዓይና ሆነህ ወደ ገሃነመ እሳት ከምትገባ ይልቅ አንድ ዓይና ሆነህ ወደ መንግሥተ ሰማያት ብትገባ ይሻላልና ይላል። ስለ ቃሉ አምላካችን ስሙ የተመሰገነ ይሁን። ይሄንን በመሰረቱ ጌታችን ኢየሱስ ክርስቶስ ስለ ዓይን የተናገረውን አውጥቶ መጣል ከፍ ብለን ብናነበው በጋብቻ ውስጥ ባለ ሕግ ውስጥ ያለ ነው። ጌታችን ኢየሱስ ክርስቶስ እንግዲህ በዚህ በማቴዎስ ወንጌል ምዕራፍ 5 ላይ እንደምናውቀው የኦሪት አስርቱን ትእዛዛት ያጠነከረበት ነውና ወደ ሴት አይቶ የተመኘ በልቡ አመነዘረ ካለ በኋላ ነው ይሄንን ስለ ዓይን የተናገረው። ስለ ዓይን ብቻ ሳይሆን ወረድ ብለን ስናነበው ስለ እጅም ተናግሯል፣ ስለ እግርም ተናግሯል። በሶስቱም በዓይንም በእጅም በእግርም የተናገረው ተመሳሳይ ነገር ነው። ሁለት ሆነው ከምትስትባቸው አንድ ሆኖ አንዱን ጥለህ መንግስተ ሰማያት ብትገባ ይሻልሃል። ዓይን ያለው ታዲያ ምንን ለማለት ነው ብለን ወደ ማብራሪያው ከመግባታችን በፊት በጣም መጠንቀቅ ያለብን ነገር ይህ እንደዚህ አይነት መሰል የመጽሐፍ ቅዱስ ቃላቶች በቀጥታ እንደማይተረጎሙ ነው። ወንጌል ትርጓሜያችን በጣም የሚገርመው ዓይኑን ያወጣ እንዳለ ምስክር አድርጎ ጽፏል። እጁን የቆረጠ እንዳለ ምስክር አድርጎ ጽፏል። እግሩንም እንደዚሁ በሙሉ ያቃጠለ እንዳለ ተናግሯል። ለምሳሌ በዓይን ብንመለከተው ይህንን ቃል ቀጥታ የወሰደው ሁላችንም የምናውቀው ስምዖን ጫማ ሰፊው ነው። አንዲት ሴት ጫማዋ ተበጥሶባት ለማሰፋት ብትመጣ አንድ ያሰፋች ተመልሳ መታ የሰፋትን አጥብብልኝ አለች፣ አስጠበበች። ሶስተኛ ተመልሳ ብትመጣበት ለምንድን ነው እንደዚህ የምትመላለሽው አላት። ስለወደድኩ ነው አለችው። የዚህን ጊዜ ላይ ከሁሉ አብልጠሽ ምን ነው የምትወጂው ሲላት ሁሉንም እወደዋለሁ፣ ነገር ግን ዓይንህን እወደዋለሁ ስትለው ዓይኑን በወስፌው ወይም በጉጠቱ አውጥቶ እንደሰጣት ይናገራል። በእግርም ብንመለከተው ተመሳሳይ ነው። አባ መርትያኖስም አንዲት ዘማ አብራው የስጋዊ ፈቃድ ለማድረግ ወይም ደግሞ ዝሙት እንፈጽም ስትለው ለጊዜው በሚታየው በስጋዊ ፍትወት ከምደሰት ይልቅ እግሬ በዚህ በእሳቱ ብትቃጠል ይሻላል ብሎ እንዳስገባበትም ወንጌል ትርጓሜያችን ይናገራል። በእጅም ተመሳሳይ ነው። እጃቸውንም የቆረጡ አሉ። አትናቴዎስ ሊቀ ጳጳስ ዘአንጾኪያ ይባላል እና ይህ አባት ትላንትና ከነበረበት ከአረማዊ ግብሩ ተመልሶ በአንጾኪያ ላይ ኤጲስቆጶስ ሆኖ ሊቀ ጳጳስ ሆኖ ያገለግል ነበር እና በባለፈው ሕይወቱ ታውቆ የነበረች አንዲት ዘማ መታ የጌታን ቅዱስ ሥጋ ክቡር ደም በሚያቀብልበት ጊዜ ላይ እጁን ነከሰችው ለምልክት እንዲሆን እና ልክ እጁን ከነከሰችው በኋላ ቅዱስ አትናቴዎስ ዘአንጾኪያ ጾር ተነሳበት። ትላንት የነበረበት ሕይወቱን እያስታወሰ ደግሞ መሰቃየት ጀመረ። የዚህን ጊዜ ላይ የጌታችን ትእዛዝ ትዝ አለውና እጁን ቆርጦ ጣለው። በጣም ብዙ ጊዜ ላይ በአንጾኪያ እና በስርዓቱ መሰረት አንድ አባት ከተሾመ በኋላ ለ7 ተከታታይ ቀናት የጌታን ስጋና ደም ማቁረብ አለበት እና እኚህ አባት 2 ቀን 3 ቀን ሲቀሩ በጣም ሲያስጨንቋቸው ወደ ቅዳሴ ሲገቡ ለስም አጠራሯ ክብር ምስጋና ይድረሳት እመቤታችን ድንግል ማርያም በተቆረጠው እጁ ምክንያት ቅዳሴው ከሚታጎል ብላ ሌላ አዲስ የብርሃን እጅ ለቅዱስ አትናቴዎስ ዘአንጾኪያ እንደሰጠችው ትርጓሜ ወንጌላችን ይናገራል። ይሄንን ግን ያዩ በቅዳሴው የተሳተፉ ሰዎች በጣም ግራ ስለገባቸው አትናቴዎስ ከነበረበት ቦታ ወስዶ ምንጣፉን ቢገልጠው እጁ ተቆርጦ አይተዋል። ይህንን በሙሉ ያነሳንበት ምክንያት ምንድነው? እነዚህ ሶስት አባቶች ዓይንህን፣ እጅህን፣ እግርህን ቆርጠህ ጣላት የሚለውን በቀጥታ ስለወሰዱት ነው። ግን ይሄንን የተናገረው ጌታችን ኢየሱስ ክርስቶስ እውነት ሁላችንም ክፉ ባሰብን ቁጥር፣ ክፉ ባደረግን ቁጥር የስሜት ሕዋሳቶቻችንን በሙሉ ቆርጠን እንድንጥላቸው ነው ብለን ስንናገር ግን አይደለም ነው መልሱ።
ቃለ ሕይወትን ያሰማልን አይደል?
ግመል በመርፌ ቀዳዳ ቢያልፍ ይቀላል መንግስተ ሰማያት ባለጠጋ ሀብታም ከሚገባ ብሏል። ወዲያውኑ ሐዋርያት ተሰብስበው እዩት፣ ወንጌል ላይ በማቴዎስ ወንጌልም አለ፣ በማርቆስ ወንጌል፣ በሉቃስ ወንጌልም አለ። ምን አሉት? እንኪያ መጽደቅ ለማን ይቻላል? ማን ሊጸድቅ ይችላል ታዲያ? ሀብታም የማይጸድቅ ከሆነ ታዲያ እንዴት ነው የሚዳነው ብለው ሲሉት በኀበ ሰብእ ዘኢይትከሃል በኀበ እግዚአብሔር ይትከሃል። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። ይኸው ምን ማለት ነው? ባለጸጋም ካወቀበት ከእግዚአብሔር ጋር መኖር ከፈቀደ አስራቱን አውጥቶ ነዳያንን አብልቶ ራሱን እንደ ሀብታም ሳያኮራ መኖር ከቻለ እንዴ መንግስተ ሰማያት የገቡ እነ አብርሃም እነ ኢዮብ እኮ ባለጠጎች ናቸው። ግን በወቅቱ እንዴት ብለው ጠይቀው ነበርና ታዲዮስ ያለቀሰ ጌታዬ ሆይ ይቅር በለኝ። ያን ጊዜ እንደዚህ ብሎ የጠየቀ ታዲዮስ ራሱ ነበረ ይላሉ አባቶቻችን። ታዲዮስ ነበረ። እንዴት ሊድን ይችላል ታዲያ? ታዲያ እንዴት ብሎ ይዳናል ብሎ ያሉ። ለዛ ነው ለካ አለ ቅዱስ ታዲዮስ፣ ለካ ጌታዬ እንዳንተ ላለው ነው ሀብታም ከሚጸድቅ ግመል በመርፌ ቀዳዳ ቢያልፍ ይቀላል ብሎ ያለ ነው። የሀብታሙ አሃ እንደዚህማ ከሆነ ክርስትና የቀናም አይደለ። አይ ክርስትና ላይ ችግር አለ ማለት ነው። እንዴት የድሃ ብቻ እምነት ታደርጉታላችሁ? እንዴት ሀብታም አይጸድቅም አለው። ይኸውልህ ሀብታምም ካወቀበት ይጸድቃል፣ ግመልም በመርፌ ቀዳዳ ይሾልካል አለ። ለምን ግመል በመርፌ ቀዳዳ አይሾልክም? እንኳን ግመል የኔ እጅ እንኳን በመርፌ ቀዳዳ አይሾልክም አይደል? ጨርሶ አይሾልክም። ስለዚህ ምንድነው ያሰበ ባለጠጋው? ግመልም በመርፌ ቀዳዳ አይሾልክም፣ ሀብታምም አይጸድቅም ማለት ነው። ስለዚህ ሀብታም መሆን ኃጢአት ነው ወይ? በነገራችን ላይ ገንዘብ ማግኘት ኃጢአት አይደለም። ሰርቶ ባለጠጋ መሆን ኃጢአት አይደለም። ቅድም እንዳልኳችሁ የገንዘቡን አጠቃቀም ማወቅ ነው እንጂ ገንዘብ ኃጢአት አይደለም በራሱ። አያያዙ ነው ኃጢአት የሚያደርገው። እንደዛ ብሎ ሲል ምን አለው? ሀብታምም ካወቀበት ይጸድቃል፣ ግመልም በመርፌ ቀዳዳ ይሾልካል አለው። እንዴት አለው? አድርገህ አሳየኝ አለው። ነው በሉ መርፌ አምጡልኝ አለ። መርፌ የሚሰራው ሰውየው አንጥረኛው መርፌ የሚሰራው አምኗል፣ ክርስቲያን ሆኗል። እና የተላከውን ምን ብሎ ይጠይቀዋል? ሐዋርያው መርፌውን ለምን ፈልጎት ነው አለው። ግመል ሊያሾልክበታል። No አንድስ የሚያክል መርፌ ላክለት ግመል የሚያሾልክ። ታዲዮስ ያው አሃ መቼን አልኩ መርፌ ነው እንጂ ስለ ሐሳብ እግዚአብሔር ይስጥ። እኔ ግን የፈለኩ የልብስ መስፊያ መርፌ ነው የፈለኩ፣ መርፌ ነው የፈለኩ አለ። ኧረ እንከፈለከው ብሎ መርፌ ሰጠው። ያችን መርፌ ወስዶ ተከላትና ባለ ግመል መጣ። እንዲያውም ግመሉ ብቻ አይደለም፣ አንተ ባለ ግመል ከነ ግመል በዚህ መርፌ ቀዳዳ እልፍ አለው። አሁን እምነት የሌለው ሰው ይሄን ሲሰማ እንዴት ይላል አይደል? አዎ ጌታ ምን አለ? በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። ለእግዚአብሔር ምን ይሳነዋል? እንኳን ግመል ይችን ዓለም ከፈለገ በመርፌ ቀዳዳ ያሾልካት፣ ዓለም እንዳለች ከፈለገ ያሾልካት የለ እምነት አይደለ? እምነት እኮ ነው። እለፍ አለው። ሰው ገርሞት አይኑ ፈጠጠ። ይሄ ባለጠጋውም ሀብታሙ ግን አለ ኧረ ይሄ ነገር ምትሃት ነው መሰል አለ። ኧረ አላመኑኝም። ተመለስ ተመለስ፣ አሁንም በመርፌ ቀዳዳ ድገም አለው። ደገም። ሰልስ አለው። ሰለሰ። ሶስት ጊዜ በአለ ገመል ባለግመሉ ከነግመሉ ሄደ። እጹብ እጹብ አለ። በከተማዋ የቀረ የለም። ሁሉም አልቦ ባዕድ አምላክ ዘእንበለ እግዚእ ኢየሱስ ክርስቶስ አምላኮሙ ለእሉ ሐዋርያት።
ከነዚህ ሐዋርያት አምላክ ከኢየሱስ ክርስቶስ በቀር ሌላ አምላክ የለም ብሎ ድፍት ብሎ ሰገዱ። ያ ባለጠጋም ከእግሩ ወድቆ አለቀሰ። ከቅዱስ ታዴዎስ ይቅር በለኝ ይቅር በለኝ ብሎ አለው። ይቅር አለው። ያለውን ወርቅ ብር ሀብቱን አምጥቶ ከሐዋርያው ፊት አፈሰሰው። ይኸው አለው፣ ለወደድከው ስጥ አለ። ሐዋርያው ቅዱስ ታዴዎስና ጴጥሮስ ለነዳያን አካፈሉት። ያም ባለጠጋ በትር አነሳና ቅዱስ ታዴዎስ የያዛትን በትር እንካ፣ ክርስቶስ ያደረገውን ነገር ስበክ ብሎ አለው። እንደ ሐዋርያት ባለጠጋ ሲሰብክ ኑሮ አርፎ ዋጋ ክብር ጸጋ አግኝቷል። ቅዱስ ታዴዎስም ለረጅም ዘመናት ለብዙ ወራት ሲያስተምር ኑሮ ሐምሌ 2 ቀን አርፎ መንግስተ ሰማያትን ወርሷል። መንግስቱን ወርሷል። ስለዚህ ነገር ሐዋርያው ቅዱስ ታዴዎስን እናከብረዋለን፣ እናገነዋለን፣ ከፍ ከፍ እናደርገዋለን።
ግሩም ነው። እንግዲህ ሐምሌ 2 ይህ ቪዲዮ ለእናንተ የሚደርስበት ቀን ማለት ነው። ሐዋርያው ቅዱስ ታዴዎስ ያረፈበት ዕለት ነውና እንግዲህ ባለጸጋም መንግስተ ሰማያት ይገባል፣ ግመልም በመርፌ ቀዳዳ ታልፋለች። ግሩም ነው፣ እምነት ካለን ማለት ነው። እኛ እኮ እምነት ወይ እምነት ይህንን ስንሰማ እንኳ ኧረ ምናምን የምንላለን አይደል?
እግዚአብሔር አንዳንዴ መልስ ባለመስጠት መልስ ይሰጣል። የእግዚአብሔር ዝምታ ራሱ መልስ ነው። ትዝ ይላችኋል፣ ድሮ ተማሪዎች እያለን ፈተና ስንፈተን ምርጫ ፈተና ላይ መልስ የለም የሚል መልሳችሁ አታውቁም? ምን የለም መልስ የለም ራሱ ምንድን ነው? መልስ ነው። እና አንዳንዴ እግዚአብሔር መልስ የለም ሊላችሁ ይችላል። ከሰው ንግግር የእግዚአብሔር ዝምታ ይሻላል አይሻልም? ይሻላል። ለስራ ጊዜ ስላለው ዝም ይላል እግዚአብሔር። ጊዜው ካልሆነ ዝም ሊልህ ይችላል። ወዲያው ካልሆነልኝ አንዳንዴ ለምነን አንድ ነገር አሁኑኑ ካላመጣሁ እንላለን። እግዚአብሔር ጊዜው ካልሆነ ሊያቆይ ይችላል። ታስታውሳላችሁ፣ ዘካርያስና ኤልሳቤጥ ልጅ ስጠን ልጅ ስጠን ልጅ ስጠን ብለው ለመኑት። እግዚአብሔር ልጅ ሳይሰጣቸው ግን አረጁ። ካረጁ በኋላ ግን ገብርኤልን ልኮ ዘካርያስ ሆይ ጸሎት ተሰምቶልሃል፣ ሚስት ኤልሳቤጥ ልጅ ትወልድልሃለች አለ። ዘካርያስ ማመን ቸገረው። ለምን? ልጅ የለመነው ወጣት ሆኖ ነው። ካረጀ በኋላ ትወልዳለህ ሲባል እሱ ጸሎቱን ረስቶታል። ጸሎቱን እሱ ቢረሳው ማን አልረሳው? ዘካርያስ ማለት እግዚአብሔር ያስታውሳል ማለት ነው። ለምንድን ነው እግዚአብሔር መስጠቱ ካልቀረ ለምን አቆየባቸው? ልጅ ሊሰጣቸው ይችላል ነበር ወይ? አዎ ይችላል። ግን ልጅ ቢሰጣቸው ኖሮ ወጣት እያሉ ልጅ ይኖራቸዋል እንጂ ልጃቸው መጥምቁ ዮሐንስ ሊሆን አይችልም። ምክንያቱም መጥምቁ ዮሐንስ የሚወለደው ክርስቶስ ሊወለድ ስንት ወር ሲቀረው ነው? 6 ወር ነው። ዮሐንስን የመሰለ ልጅ ለመውለድ መቆየት ነበረባቸው። አንዳንዴ እግዚአብሔር ለተሻለ ነገር ብሎ ያዘገያል እና ይቺ ሴት ደጋግማ ጮኸች፣ ዝም አላት። በኋላ ሐዋርያቱ ጌታ ሆይ ከኋላችን ትጮኻለችና አሰናብታት አሉት። ይህን ጊዜ መልስ ሰጣት ይላል። ዛሬ እኛ ከቅዱስ ሚካኤል ኋላ መተን እናለቅሳለን ምዕመናን። ከቅዱስ ገብርኤል ጀርባ መተን እንጮኻለን። ጌታ ሆይ ከኋላዬ ይጮኻሉና ምን በላቸው አሰናብታቸው ይበሉልን ቅዱሳኑ ለሁላችን።
ኢትዮጵያውያን ለስሜቶች የምንሰጣቸው ምላሾች በጣም የተለዩ ናቸው ብዬ አስባለሁ። ጥንቃቄ የሚፈልጉትም እነዚህ ናቸው ብዬ አስባለሁ። ለምሳሌ ያለ ምክንያት አይደለም የፈሪ ዱላ ሲባል የፈሪ ብትር ምናምን የተባሉ የሚነሱ ጉዳዮች ያለ ምክንያት አይደለም ብዬ አስባለሁ። ሰዎች በመደንገጥና በምን ውስጥ የሚሰጧቸው ምላሾች ውጪ እንዳሉት ሰዎች የተጠነቀቁ የተጠበቁ ካሜራ ሊኖር ይችላል ምናምን ብዬ አሰብኳቸው አይደሉም የሚሆኑት ምላሾች እና genuine ምላሾች ሊሆኑ ስለሚችሉ ለምሳሌ ቅድም ብሬ እንዳለው ጉዳትን በሚያደርስ መልኩ ሰዎች መመታት እስከ ሞት የሚያደርስ unless እንግዲህ scripted የሆኑ ድራማ ያኛውም ድራማ ሰሪ ይሄኛውም አዎ ካልሆነ በስተቀር የምር ጉዳዮችን እያደረግናቸው ከሆነ ምላሾቻችን በጣም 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 አስደንጋጮች ናቸው የሚሆኑት። ምክንያቱም በጣም ብዙ ገፊ ምክንያቶች አሉን። አንደኛ እንደ ሌብነት፣ እንደ ማስደንገጥ ምናምን ያሉ ጉዳዮች እኛ ጋር ያላቸው ምላሽ ቀላል አይደሉም። ከምንሰጣቸው ማህበራዊ እሴቶቻችን አንጻር ሌብነት በምንም tolerate የሚደረግ አይደለም ምናምን እና ሌባ ሌባ ሲባል ከሰማ ብዙ ሰው ይተባበራል። ሌብነትን የሚጸየፍ ስለሆነ እና የምርም ጉዳት የሚያደርስ አይነት ሊፈጠር ይችላል። ሶስተኛው ቅድም አንቺ ያልሽው ይሄን ሀሳብ አንስቼ ብሬ እንዲጨምረው ትፈልገው ለምሳሌ ማህበራዊ ፈተናዎች ያስፈለጉበት ምክንያት ሌሎቹ እያጧቸው የነበሩ ነገሮች ስላሉ ነው። እኛን ግን በተቃራኒ ነው እያደረጉን ያሉት። እኛ ያሉንን እንድናጣ ነው እየሆንን ያለ ነው። ከዛ ደግሞ እንዳናምናቸው ነው እያደረጉ ያለው።
እንዳናምናቸው ነው እያደረጉ
ከዛ በትክክል አስፈላጊ አይደሉም።
እርስ በርስ እንዳንተማመን ነው።
ለምሳሌ አብረሽ እየሄድሽ እኔ ከባለቤቴ ጋር እየሄድኩኝ ወይም ከእህቴ ጋር እየሄድኩኝ ማለት ምንም እኮ ይሄ እንዴት እንደሚያልፉት ሁሉ አይገባኝም። የሰብአዊ መብት ተሟጋቾች፣ የሴቶች መብት ተሟጋቾች የሚባሉ ሰዎች እንዴት እንደሚያልፉት ሁሉ አይገባኝም። እማታቃትን ሴት አንገት ስር ሄዶ መሳም፣ ጉንጭ መሳም፣ የሆነ ሰውነቷን መንካት ማለት ነውር ነው። በጣም ቃሉ በጣም ይቅርታ ይደረግልኝ፣ ብልግና ነው። እንደ ማህበረሰብ ብልግና ነው። ያንተ ያልሆነን ሰው የማታውቀውን ሰው ሰውነት መንካት የምናደርገው እኮ አይደለም፣ ባህላችንም አይደለም። ከዛ ለእንትን እኮ ነው፣ ለ prank እኮ ነው ማለት። ለ prank ም ቢሆን እኔ የማላቀው ሰው መጥቶ ለምን ይሰማኛል? ለምን ይነካኛል? የእኔን ሰው የማላቀው ሰው መጥቶ ለምን ይነካል? ለምን ይስማል? ከዛ prank ላረግህ ነው ብሎ የሚለው ነገር ምላሽ ሊሆንልኝ አይችልም። እንደ ማህበረሰብ እንደዛ አይደለም እንዴ። በጣም ነውር የሚባሉ ነገሮች፣ ባህል የሚባሉ፣ ወግ የሚባሉ ነገሮችን በጣም በትልቁ የምናይ ሰዎች ነን። ግን normalize እያደረግናቸው ነው። በፕሮግራሞች normalize ይደረጋሉ፣ በብዙ ነገሮች normalize ይሄ የተለመዱ እንዲሆኑ ይደረጋሉ እና ያሉንን ያሳጣሉ። ያሉንን ያሳጣሉ ማለት የሆነ ሴት የሆነ ሰው ሲነካት ሳይ አንተ ምን አረገች ዞር በል ለምንድን ነው የምትነካት ምናምን እንዳለን አስበውበት ቢሆንስ፣ ድራማ እየሰሩ ቢሆንስ ብዬ እንዳልፈ ያደርገኛል። የሆነ ሰው ወድቆ እንዳልሽ የሆነ ነገር ሲሆን የሆነ ካሜራ ደግሞ ይኖራል ወይ ምናምን ብለን ትተነው እንድንሄድ ግን እኛ ያለንን እሴት እንድናጣው እያደረገ ነው በተገላቢጦሹ የእኛን ባህልና ወግ አስበው ስላልሆነ ብዬ አስባለሁ።
እንግዲህ ከ prank ጋር ተገናኝቶ ነው አይደለ? የ prank ነገር በእኛ ሀገር ላይ እጅግ ወጣ ብሏል አሁን ላይ እና እንደተባለውም እምነትም እያጣን ነው አይደለ? እዛ ጋር የሆነ ነገር ካደረጋችሁ በኋላ prank ነው ትላላችሁ። የሆነ ሰው ለመርዳት ሞክራችሁ ሲያስደነግጣችሁ፣ ቀጣይ ላይ በትክክለኛ የተጎዳ ሰው ብታገኙ በቃ ዞራችሁ ልትሄዱ ነው እና ከዛም በበለጠ ደግሞ እጅግ የሚያስጠላ ነገር ያደርጓችኋል በመንገድ ላይ ስትሄዱ። አሁን ለምሳሌ መጥቶ የሆነ ነገር ቢመታችሁ ወይ ቢገፋችሁ ወይ ቢነካችሁ ምን ትላላችሁ እናንተ? መልሳችሁ ቡጢ ነው ሊሆን የሚችለው። እና ምንም እኛ ሀገር ቀጥታ ከውጭ ነው የምንቀበለው። ውጭ ያለ ሰው ትዕግስተኛ ነው ብዬ አስባለሁ። ሕጉንም ያውቃል፣ ሰው ላይ የማይሰነዝርም። እኛ ሀገር ግን ብዙ ጉዳቶች እንትን እንዳይሉ ብንጠነቀቅ፣ prank የሚሰሩ ሰዎች በጣም እላፊ ስለሆነ እጅግ ቆም ብላችሁ ብታስቡት መልካም ነው እንደተባለው አይደል? እንቀጥል።
ክርስቲያኖች ተስፋ እንዳትቆርጡ አደራችሁ። ልጅ አልወለዳችሁም ተስፋ አትቁረጡ። በሩን አንኳኩት። አብርሃምን ሳራን እንደጎበኘ ጎብኘን በሉት። ሕልቃናንና ሐናን እንደጎበኘ ጎብኘን በሉት። ኢያቄምና ሐናን እንደጎበኘ ጎብኘን በሉት። ዘካርያስና ኤልሳቤጥ እንደጎበኘህ እኛንም ጎብኘን በልጅ በሉት። ጤና ያጣችሁም በአልጋ ቁራኛ በደዌ ዳኛ የተያዛችሁም ሕዝቅያስን በዕድሜ እንደጎበኘው በዕድሜ ጎብኘን በሉት። ወገኖች ንስሐ መንገድ ላይ አለ። ዘኬዎስ መንገድ ላይ ነው ንስሐ የገባ። ከሾህ ላይ ተወርዶ ዛፏ ቁመቱ አጭር ስለነበረ ጌታን ማየት ስላልቻለ ሆሳዕና መንገድ ላይ ገና እየተወደ ሆሳዕና ወደ ቤተ መቅደሱ ወደ ደብረ ዘይት ሲሄድ መንገድ ላይ ነው፣ ኢያሪኮ ላይ መንገድ ላይ ንስሐ ገባ። ከቤቱ ገባለታ። ምን መሰላችሁ? እኛ ንስሐ ስንገባ መድኃኔዓለም ከቤታችን ይገባል። ዘኬዎስ መንገድ ላይ ንስሐ ሲገባ ሀለወኒ አአል ቤተከ ዮም፣ ዛሬ ካንተ ቤት ነው የምውል አለው። ዘኬዎስ ንስሐ ገባ። መድኃኔዓለም ከዘኬዎስ ቤት ገባ። ዛሬ ለዚህ ቤት ሰዎች ሁሉ ሰላም ሆነ አለው። አንተም የአብርሃም ልጅ ነህ አለው። እንግዲህ ይሄ ነው። ወደኋላ መለስ አለና ዘኬዎስን ምን አለው? የአብርሃም ልጅ ለዚህ ነው ለምኑ ይሰጣቸዋል። አብርሃም ለምኖ አገኘ። የአብርሃም ልጅ ዘኬዎስ ደግሞ ለምኖ አገኘ። ምን ብሎ ጌቴ ወደ ቤት ግባልኝ አለ። አንድ ነው። አብርሃም ሥላሴን ቤት ይግቡልኝ አለ፣ ገቡለት። ዘኬዎስ ደግሞ እቤቴ ግባልኝ አለው፣ ገባለት። ስለዚህ ምን አለው? አንተ እኮ የአብርሃም ልጅ ነህ አለው። የአብርሃም ልጅ ነህ። አብርሃም እቤቴ ግባልኝ ብሎ ገብተንለታል። አብ መንፈስ ቅዱስ እኔ አንተ ደግሞ እኔን ግባልኝ አልከኝ፣ ከቤቴ እገባለሁ። ዛሬ ከቤት እውላለሁ። ዮም ፍስሐ ኮነ ለሰብአ ዛቲ ቤት፣ በዚህ ቤት ላሉ ሰዎች ዛሬ ሰላም ነው ብሏልና ምእመናን ንስሐ ገብተን እንደ ዘኬዎስ እና ወደ ቤታችን ግባን በለው ይገባል።
በውጭም በውስጥም በሩቅም በቅርብም ሀገር ያላችሁ ወገኖቻችን ተስፋ እንዳትቆርጡ። በተለይ በአረቡ ሀገር በሌላ ሀገር ያላችሁ እህቶቻችን ተስፋ አትቁረጡ። ከሱ ናችሁ ለምኑ ይሰጣችኋል። ከሱ ብላችሁ ፈልጉ ታገኛላችሁ። ካላችሁበት ናችሁ በሩን አንኳኩ ይከፈታል። ለሀገራችሁ ያብቃችሁ። ስራችሁ የተባረከ የተቀደሰ ይሁንላችሁ። እግዚአብሔር ከሁላችን ጋር ይሁን።
እንደምን አላችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች የሆናችሁ ሁሉ፣ ዛሬ ይሄ የምታዩት የእኔ ልጅ ይስሐቅ ይባላል። ዛሬ የማነግራችሁ በጣም ታምር የተደረገልኝን ነገር ልንገራችሁ። ይኸው ስለቴን ላድረስ፣ ሻማውንም ይዣለሁ፣ ክብሪቱንም ይዣለሁ። ሻማውን ላበራ ስለት ነበረብኝ፣ ስለት ነው። ትናንትና ብታምኑ ባታምኑ በዕለተ ዓርብ፣ በዕለተ ቅዳሜ ሌሊት አይሴሚሲ ሆስፒታል ሂጄ የእውነት ነው የምላችሁ ልጄ አፍንጫው ከተደፈነ 15 ቀን አልፎት ሽታ በሽታ ሆኖ ሲተነፍሱላ ሽታው በጣም ላፍንጫ የሚከብድ ነበርና አቡነ ሐራ ድንግል እንደው ልጄ እኔ የቢላ ሲሳይ ላደርገው ነው ወይ ብሎ ብዬ ውስጤን እየጸለይኩ ነበር የሄድኩት። ግን እዛም ስደርስ ቀጠሮ ለማክሰኞ አሉኝ። ይኸው ተአምር እንግዲህ ለማክሰኞ ዶክተሮች የሉም፣ ለማክሰኞ ተባልኩኝ። ይኸው ክብርና ምስጋና ለመድኃኔ ዓለም ይሁን፣ ለጻድቁ አቡነ ሐራ ድንግል ይሁን። እኔ እንዴት ብዬ እንደምናገር አላውቅም። ብቻ እናንተ መታችሁ ብታዩት ልጄ አፍንጫ ውስጥ ማለት ነው ንፍጥ የሚያክል ስፖንጅ የመሰለ ጸጉር ያለበት ምናምን ትል የሚመስል ነገር ማለት ነው። አስጠምቄው እንደወጣው ራሱ አፍንጬ እንፍ አባዬ ብሎ አናፍጠኛ አለ። የእውነት ክርስቶስ ምስክሬ ነው የምላችሁ። መብርሃንም ወዶ መድኃኔዓለም ምስክሬ ከአፍንጫው ዱብ ሲል በቃ ደነገጥኩኝ። በቃ ደነገጥኩኝ። አምኜ ነው የመጣሁት ከቤት አምኜ ማለት ነው። አቡነ ሐራ ድንግል የማይሰሩት ተአምር የለምና ለኔ ደረሰ፣ ለልጄ ከቢላ ያተረፈልኝ አቡነ ሐራ ድንግል ለእናንተም ይድረስላችሁ። ኦፕራሲዮን ይሰራል ተብዬ ነበረ ትናንት የተነገረኝ አይሲኤምሲ የተባበሩት አደባባይ ወደ አያት መሄጃ ማለት ነው። ግን ዛሬ በጠዋት ተነስቼ አቡነ ሐራ ድንግል እሳቸው ያውቃሉ ብዬ ጻድቁ ያውቃሉ ብዬ መጣሁኝ። ይኸው እግዚአብሔር ታምሩም ማለት ነው። በሚቀጥለው ቪዲዮ ላይ በትንሹ ለቅላችኋለሁኝ። የአቡነ ሐራ ድንግል ምስክርነት ለኔ ሆኑልኛልና እግዚአብሔር የተመሰገነ ይሁን። የመድኃኔ ዓለምና የድንግል ማርያም የአስራት ልጆች በኩራት ይሆናችሁ ኑና ተአምሩን እዩ። እግዚአብሔር ይመስገን። አቡነ ሐራ ድንግል ምረውልኛል ልጄ። ክብር ምስጋና ለሳቸው፣ አምልኮትና ውዳሴ ለመድኃኔ ዓለም ለሥላሴ ይሁን። ኑና ተጸበሉ። ፈዋሽ ናቸው፣ አዳኝ ናቸው። አየሁ፣ አመንኩ። እንደኔ ታምሩ ይድረሳችሁ። መድኃኔ ዓለም ባላችሁበት በጤናችሁም በስራችሁም በሁሉም በእንጀራችሁ የመጣውን ሁሉ አጋንንት የታሰረባችሁን ይፍታላችሁ። መድኃኔ ዓለም ለእኔም የታሰረውን ይፍታል፣ ኃጢአቴንም ይቅር ይበለኝ። መድኃኔ ዓለም ኑና ስለ አቡነ ሐራ ድንግል ብዬ ለምናችኋለሁ። ኑና ልክ እንደኔ ልጅ ተአምርን እዩ። ይቆየን ለእግዚአብሔር።
እግዚአብሔር ይመስገን። ምን ይባላል? የአቡነ ሐራ ድንግል ተአምር ይሄ ነው፣ ትልቅ ነው። አሁን ቦታቸውን የምትፈልጉ ከሆነ comment ላይ ጻፉልኝ፣ የት እንደሆነ አድራሻው ነግራችኋለሁ። በጣም ትልቅ ትልቅ ቦታ ነው። በጣም ከምላችሁ በላይ ትልቅ ቦታ ነው። አዲስ አበባ ነው የሚገኘው፣ ወደ አያት መስመር። እንግዲህ comment ላይ ያስቀምጡልኝ። እግዚአብሔር ይመስገን። ሁላችሁም እግዚአብሔርን አመስግኑ። ትንሽ ጉንፋን ስለያዘኝ ነው አያችሁ፣ ድምፄ እየተዘጋጋ መጣና ይቅርታ እንግዲህ ስለ ድምፄ። ለዲያቆን ዮርዳኖስም ቃለ ሕይወትን ያሰማልን። የሐዋርያው የቅዱስ ታዴዎስ በረከቱ ይደርብን።
እንደው አቅመ አዳም ያልደረሰ ሰው ወንጌል ይሰብካሉ እንዴ? አቅመ አዳም መድረስ አለብን። ሰው ትንሽ በዕድሜ ሲበስል ትዳር ይዞ ልጅ አሳድጎ እንጂ ምዕመናን እንዲህ ያለው ሰባኪ ቤታቸው ልጃቸው ግራ ያጋባቸው የለም እንዴ? ድፍረት እኮ ነው። ምን አርጉ ነው የሚባል? በእውነቱ ቅዱስ አባታችን እንደው ያሳዝናል። እድገቱን ያልጨረሰ ወጣት ይወጣና እስንቱ አዛውንት መካከል እንዲህ ሁኑ ይላል። ኧረ ነውር ነው በእውነቱ እንዴ! እነ ጴጥሮስ እኮ ከሸመገሉ በኋላ ነው፣ ከ60 ዓመት በኋላ ነው እኮ እግዚአብሔር ሲመለምላቸው አንቡት እንጂ ይህ እኮ 30ም ያልሞላው የ18ቱም የ25ቱም እንዴ ይሄ በጣም አባታችን አቡነ አብርሃም ያስቡበት። ይሄ በጣም ቤተ ክርስቲያኒቱን የገደለ ነው። ምዕመናኑ እምነቱ አግዷቸው እንጂ የት እንሂድ የሚሉበት እኮ ነው። አዎ። እና ስለዚህ እንደው በእድሜው ዋጥ ያለ ልጅ ያሳደገ እንደው ኑሮ የገባው ሲሆን ነው ለምዕመናን የሚመች። ዘይጾረ መስቀለ ሞት ያለ እንዴ license ኡ መስቀል መያዝ ነው። መስቀል ሳትይዙ ሰባክያን እንዳትሆኑ ቶሎ ብላችሁ ትዳር ያዙ። እውነቴን ነው። እኔ እንግዲህ እንዴ ቅዱስ አባታችን አሉ፣ አቡነ አብርሃም አሉ። እኔ በዚህ ይሄ ነው ከተወያየን በኋላ እንዴ ወንጌል መጫወቻ እኮ አይደለም እንዴ። እና ይሄ በደንብ ጊዜ ሳንሰጠው በመሰረቱ በእውነቱ መታሰብ ያለበት ነው።
ውድ ቤተሰቦች እንዳደመጣችሁት ነው። ቅድምም ስናገረው የነበረው ይህንን ነው። እናንተም የምትመለከቱትን የምታዩትን የሚያስተምራችሁን ወንጌል የሚሰብክላችሁን ሰው ብትለዩ አሪፍ ነው። በአሁን ሰዓት ለቤተ ክርስቲያን ካለን ፍቅር አንጻር የሆነችም ትንሽ እውቀት ትገኝና በየ social media ው በየቲክቶኩ በቃ ይባላል እና የእግዚአብሔር ቃል ቀላል አይደለም። እባካችሁ እህት ወንድሞች በቲክቶክ ላይ እንትን የምትሉ እንግዲህ እነማንን እየጠቀስኩ እንደሆነ ይገባችኋል። እና አሁንም ለሚመጣው እንትን ግርግር እንደዚህ አይነት ነገሮች ናቸው ተጠያቂ ናቸው ብዬ የማስበው እና እየፈረድኩም ሳይሆን መማር ቢቀድም ለሌሎች አባቶች እድሉን ቦታውን ብንሰጥ እኛ ጎናችን የግድ እኮ ለማስተማር እኮ social media ላይ ወጥተን እኮ መሆን የለበትም ማለት ጎን ያሉን ወንድሞቻችንን ጓደኞቻችንን ቤተሰብ መወያየት መመካከር ይቻላል እንጂ በአደባባይ ላይ ወጥቶ እንደዚህ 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 እየፈለፈሉ ውስጥ እየገባ አሁንማ ስለ ነገረ ክርስቶስ ስለ ሚስጥረ ስጋዌ እጅግ ያው ያለውን ነገር ታውቁታላችሁ። እኔም እዚህ ጋር እኮ የሚይዘው በምን አቅሜ አሁን በወሬ የሆነች ነገር ብል ልሳሳት እችላለሁ። ለምን ገና ነኝ፣ በእድሜም በእውቀትም በምንም ነኝ። ያለችኝን እችን አብረን እያየን እንማማር ነውኝና እናንተ እህት ወንድሞቼ የምትመለከቱትን ሰው መርጣችሁ በደንብ አባቶች ስር የተማረ ዝቅ ብሎ እውቀት ያለው ሊያስተምራችሁ የሚችል ነው እንጂ በ3 በ4 ዓመት ውስጥ እንደዚህ የሆነ ነገር ተነቦ የሆነች ነገር ታይቶ ወጥቶ በአደባባይ እግዚአብሔር ቃል ቀላል አይደለም። ወንጌል ቀላል አይደለም። አይደለም የእግዚአብሔር ቃል ይሄ እኛ የምንማረው የአካዳሚክ ትምህርት ሁላ ማንም ተነስቶ ማስተማር አይችልም አይደለ? ብዙ ነገር ተለፍቶበት ነው እዛ ላይ የሚደረሰው እና እናንተ የምትመለከቱትን ነገር ብትመርጡ ውድ ቤተሰቦች የምታዩ ከሆነ መልካም ነው። ለምን እነዚህ ልጆች ብዙ እውቀት ስለሌላቸው ሊሳሳቱ ሊያበላሹ ይችላሉ። ተቃራኒ ላይ ያሉት ደግሞ ያን አይረዱም። በቃ ኦርቶዶክስ እንዲህ ናት ብለው ነው በነዛ ልጆች ሙሉ ቤተክርስቲያንን ወክለው ቁጭ የሚሉትና እንደዚህ የምናስብ ሰዎች ብንመለስ ዝም ብለን ብንማር መልካም ነው ወጥቶ ከማስተማር። እንቀጥል ወደ ቀጣይ ቪዲዮ። እሺ ውድ ቤተሰቦቼ አሁን ወደ ቪዲዮ መጨረሻ ደርሰናል። እሱም ደግሞ የሚሆነው ከቬሮኒካ አዳነ ጋር በተያያዘ ነው። እንግዲህ አናቃትም እንዳትሉኝ ብቻ እሷን ማያውቅ የለም በአሁን ሰዓት ብዬ አስባለሁኝ። በጣም በአጭር ጊዜ ውስጥ ታዋቂ የሆነች ልጅ ናት። በተለያየ ሀገርም ደግሞ ኮንሰርት በጣም በቃ እንደው ታዋቂ ትላልቅ ከምንላቸው በላይ በአሜሪካ በተለያየ ሀገራት ኮንሰርቷን በማቅረብ የምትታወቅ ልጅ ናትና በሰሞኑን አንድ ነገር ተናግራ ነበረ። እሱም ምንድን ነው ያው ጥያቄ ስለተነሳባት ነው። እሱም የሚለውን ቃል በቃል እሷ ናት የለጠፈችው፣ በ social media ላይ ያጋራችው መልእክት ነው። በምስሉ ላይ እንደምትመለከቱት ላንብብላችሁኝ እኔ እንዲህ ይላል። በጣም ብዙ ሰው የክለብ ባለቤቶችንም ጨምሮ እየተጠየቅኩበት ካሉት ጥያቄዎች ውስጥ ክለብ መቼ ነው የምትመለሺው ነው። ክለብ በመስራቴ አሁን ላለሁበት ደረጃ ደርሻለሁ። ከ social media ቀጥሎ ከእናንተ ከቤተሰቦቼ ጋር በደንብ ያስተዋወቀኝ እኔንም ቤተሰቦቼንም ያስተዳደረን ለተከታታይ 3 ዓመታት ስሰራው የነበረ በጣም የማከብረው የስራ ዘርፍ ቢሆንም ከፈጣሪ ጋር ከዚህ በኋላ በክለብ ስራ አታገኙኝም ይልና ከታች ደግሞ ለዚህም በፈጣሪ እገዛ እንጂ በእኔ አይደለምና መድኃኒዓለም ይውሰድ ጋ ነው። ከዛ ከታች ደግሞ እንቁላል ቀስ በቀስ እቺ ናት ትልቋ መልእክት። እና ምንድን ነው በአጭሩ ስጠቀልልላችሁ ከዚህ በኋላ በክለብ ስራዎች ላይ እንደማትሰራ፣ ክለቦች ላይ ምንም አይነት ነገሮችን የራሷን ስራ እንደማታቀርብ ተናገረች በ social media። እንግዲህ ከዛ በኋላ ህዝቡ ደግሞ እጅግ በጣም በጣም እኔ እንጃ እኔ በጣም ስለሚገርመኝ ነው ሳነበው፣ የምትፈልጊውን ብር ያህል ከወሰድሽ በኋላ ነው የምታቆሚው ምናምን፣ በመድኃኒዓለም የምታሳብቢው እቺ ጠጋ ጠጋ ምንድን ነው ምናምን የሚል ነገር አለና እንግዲህ እንቁላል ቀስ በቀስ ያለችበት እንግዲህ ከእግዚአብሔር ጋር ዘፈኑንም አቆማለሁኝ እንደማለት ነው እሱ የተናገረችውኝና አሁን ክለብ ላይ የምሰራው ነው። በክለብ ላይ እጅግ በጣም የሚያሳዝን ነው። እንደ አንድ ክርስቲያናዊ ሆናችሁ ስታስቡት በክለብ ውስጥ አይታችሁ ከሆነ እጅግ በጣም የሚያስጠላ ነገር ነው አይደለ? እንግዲህ አንደኛው ሌላ እኮ ዘፈን ኃጢአት ነው ልንልበት የምንችል ከመጽሐፍ ቅዱስ እንደዚሁ ራሱ ዘፈን በክለብ ውስጥ በጭፈራ ቤት ውስጥ ነው የሚከፈተው አይደል? በዛ ደግሞ ምንድን ነው የሚደረገው? ስካሩ አለ፣ ዝሙቱ አለ፣ ብዙ ብዙ ነገሩ አለ ከእሱ ጋር ተያይዞ። እና አይታችሁ ከሆነ የሚበተነው ገንዘብ እጅግ በጣም በጣም ኢትዮጵያ ውስጥ እንደዚህ አይነት ገንዘብ አለው እንኳን ለማለት ይከብዳል። ገንዘብ ይበተናል፣ ምን ይባላል ምናምን። እኛ እነሱ ለመውቀስ ሳይሆን ያደረገችው ውሳኔ ትክክል ነው ብዬ እንድናገር ያደረገኝ ነውና ከዚህ በፊት ተናግረዋለች ቬሮኒካ አዳነ ዘማሪ መሆን እንደምትፈልግ፣ ዘፈኑን ማቆም እንደምትፈልግ ከ8 ወር በፊት በሰይፉ ፋንታሁን ላይ ቀርባ ዳግም እዚህ አንተ መድረክ ላይ ዘማሪ ሆኜ እንደምቀርብ ተስፋ አለኝ፣ እግዚአብሔር ይረዳኛል ብላ ነበረ። ትዝ የሚላችሁ ከሆነ እሱን ቪዲዮ እስቲ እንመልከተው፣ ከ8 ወር በፊት የሰጠችው interview ማለት ነው።
አዎ፣ እኔ ምንም አይነት ሱስ የለብኝም። ደረቴን ነፍቼ እናገራለሁ። አልጠጣም፣ አላጨስም፣ አልቅምም። ምንም ውስጥ የለውበትም። ፈጣሪን በጣም በጣም ወደዋለሁ። መጽሐፍ ቅዱስ አነባለሁ። በተቻለኝ መጠን አሁን እንደዚህ ቲቪ ላይ ወጥቼ ልዝፈን፣ ልተውን፣ ብዙ ነገር ላደርግ እችላለሁ። እግዚአብሔር ደግሞ አምነዋለሁ። እሱ ደጅ ወጥቼ እንደማገለግለው እሱን ለማድረግ እኔ ሰው ነኝ፣ ስጋ አለኝ፣ በስጋ ነው የምኖረውና ወደ መንፈሳዊ የሚያደርገኝ ፈጣሪ ስለሆነ ጸልያለሁ። ክብር ለመድኃኔዓለም። ወደፊት ደግሞ እሱን ለማገልገል ያብቃኝ። እዚች ሶፋ ላይ መጥቼ ዘማሪ ሆኜ እንገናኛለን። I promise።
እንግዲህ ውድ ቤተሰቦቼ እንዳደመጣችሁት ነው። ይህን interview የሰጠችው ከ8 ወር በፊት አካባቢ ነው፣ 8 ወር ላይ ነው። አሁን ደግሞ ያነበብኩላችሁን ደግሞ ከ2 ቀናት በፊት ይህንን ቪዲዮ ከመስራቴ አንድ ቀን በፊት ነው ማለት ነው። እናንተ ያው በሁለተኛው ቀን ስለሚደርሳችሁ ማለት ነው የተናገረችውና የምንለው በአጭሩ እግዚአብሔር ያሰብሽውን የልቦናሽን እንግዲህ ይፈጽምልሽ አደለ? እንግዲህ ሰው በአንዴው እንትን አይልምና ይህን የክለቡን እንኳን ማቆሟ በጣም ትልቅ ትልቅ ነገር ነው። እና ክርስቲያኖች በተለያየ መልኩ የእሷ ላይ የምትሰጡትን comment ኦች አብዛኞቻችሁ እያነበብኩ ነበር። Profile ኣችን የእመቤታችን ሆኖ፣ profile ኣችን የቅዱሳን መላእክት የቅዱሳን ሆኖ የምንሰጠው comment ግን በጣም የሚያስጸይፍ፣ ማበረታታት እኮ ነው ያለብን። እንደውም ያሰብሽውን እግዚአብሔር ይፈጽምልሽ፣ በርቺ፣ አይዞሽ ምናምን ነው የሚባለውኝ። እና አብዛኞቹ አርቲስቶች በተለያዩ በሙዚቃውም በምኑም ያሉት እኔ እንደዚህ ውስጣቸው አለ፣ እኔ እርግጠኛ ነኝ። ለምን ነፍሳቸው አትፈልግም፣ ነፍስ መዘመር እንጂ መዝፈን አትፈልግም። እና ሰላም እንደሌላቸው የሚታወቅ ነገር ነው። እና እንደ ሁሉንም እግዚአብሔር እንዲያመጣቸው መጸለይ፣ comment ስናደርግ የምንሰጠውን አስተያየት መጠንቀቅ ነው። የማያነቡት ይመስለናል አይደል? ያነቡታል። እያንዳንዱ comment ያነባሉ። ስለዚህ ማበረታታት ነው ያለብንና የመጣችበትን progress መልካም ነው። ከ8 ወር በፊት እንደዚህ ተናገረች። አሁን ደግሞ ክለብ ውስጥ አልሰራም። ይሄ በጣም ትልቅ ነገር ነው። እሷ በዚህ እድሜዋ እንደዚህ አስባ ክለብ ውስጥ አልሰራም ማለት እግዚአብሔር እንግዲህ የሆነ ነገር ውስጧ ቢያስቀምጥ ነው ብዬ ነው ማስበውኝና ክርስቲያኖች እህት ወንድሞቼ የምንጽፈውን comment የምንሰጠውን አስተያየት ልንመርጥ ይገባል። ዛሬ በጣም ጉንፋን አስቸገረኝ። እንግዲህ ውድ ቤተሰቦቼ ከልብ ይቅርታ ጠይቃለሁ። እኔም የምለው ቬሮኒካ አዳነ እኔም ደግሞ ዘማሪ ሆነሽ በቤቱ ቆመሽ ስታገለግይ ደግሞ ቪዲዮ ለመስራት ያብቃኝ። ያሰብሽውን ሁሉ መድኃኒዓለም ይፈጽምልሽ። እናንተ ሁላችሁም ምኞታችሁን እሷ ጋም ሄዳችሁ እዚህም comment ላይ መጻፍ ትችላላችሁ ማለት ማበረታታት ነው። የዛሬው ፕሮግራማችን ይህንን ይመስል ነበር። ውድ ቤተሰቦቼ ለላካችሁልኝ ቪዲዮ ሁሉ ከልብ አመሰግናለሁኝ። እጅግ በጣም ጉንፋን እያስቸገረኝ ነው ድምፄ። ይኸው እምባዬ ራሱ ሳል ትንሽ ብርድ ሳይመታኝ አይቀርምና ለዛ ነው ድምፄ። እንግዲህ ይቅርታ ጠይቃለሁ ለሱ። ለዚህ ዩቲዩብ አዲስ ሆናችሁ subscribe አድርጉ። ቪዲዮ ደግሞ አስተምሮኛል የምትሉ ደግሞ like ብታደርጉልኝ እኔ ቀጣይ የተለያዩ እንደዚሁ ያስተምሩናል ብዬ የማስባቸውን ቪዲዮዎች ለማምጣት ስለምበረታታ like አድርጉልኝ ማለት ነው። በቀጣይ ፕሮግራማችን እስከምንገናኝ ቸር ሰንብቱ። አመሰግናለሁ።
እፈልግሻለሁ በስዕልሽ ሁልጊዜ ጽናናለው፣ በልቤ ማርያም እያልኩኝ ዘመኔን ከመከራ ዳንኩኝ። በልቤ ማርያም እያልኩኝ ዘመኔን